ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን፣ በያላችሁበት ሆናችሁ ሁለተኛውን የዩቲዩብ ቻናላችንን ለምትከታተሉ በሙሉ ሰላም፣ ፍቅር፣ ጤና ለእናንተ ተመኝተናል። ውድ ቤተሰቦቻችን፣ ከሁለተኛውም የዩቲዩብ ቻናላችን ለሰዓቱ የተመራረጡ አጠር አጠር ያሉ ስፖርታዊ መረጃዎችን እንደዚሁም እናስደምጣችሁ ይሆናል። የሳምንቱ አጋማሽ ተወዳጁ የአውሮፓ ሻምፒዮንስ ሊግ ዳግም ተመልሷል። እንደዚሁም በርከት ያሉ የሊግ መርሃ ግብሮች ሲደረጉ ነበረ። ውጤቶችን ጭምር ይዘንላችኋል ውድ ቤተሰቦቻችን። አነጋጋሪው የእንግሊዝ ፕሪሚየር ሊግ በአዲስ ውሳኔ ብቅ ብሏል። የፕሪሚየር ሊግ መረጃችንን ስንዳስስ በተለይም ደግሞ በታላላቆቹ የፕሪሚየር ሊግ ክለቦች አዳዲስ መረጃዎችን በቅደም ተከተል የምናደርሳችሁ ይሆናል። እናንተ የምትደግፏቸውን ክለቦች ዕለታዊ የቡድን ዜናን ጨምሮ በርከት ያሉ ስፖርታዊ መረጃዎችን ለማዳመጥ የዩቲዩብ ቻናላችንን ሁለተኛውን ማለት ነው subscribe አድርጋችሁ ቤተሰብ መሆን እንዳትረሱ። ውድ ቤተሰቦቻችን፣ ትላንትና ቃል በገባንላችሁ መሰረት በተለይም የሁስኮርድን የሳምንቱን ምርጥ 11 አድርሰናችሁ ነበረ። ዛሬ በማለዳው ፕሮግራማችን የአለን ሺረርን ምርጥ 11 እናደርሳችኋለን ብለን ነበረ። የዕለቱን አጠር አጠር ያሉ ስፖርታዊ መረጃዎቻችንን የምንጀምረው የአለን ሺረርን የሳምንቱን ምርጥ 11 እና ምርጥ አሰልጣኝ ይፋ በማድረግ ይሆናል ማለት ነው። ሙሪስ ተመርጧል ዳግም በሁስኮርድን። በእርግጥ ሙሪስ ነበረ ግብ ጠባቂ መመረጥ የቻለው ከበርንሌ። ከዛ በኋላ የመከላከል ስፍራውን ታርኮውስኪ ከኤቨርተን፣ ግቫርዲዮል ከማንቸስተር ሲቲ እና ኦታራ ከበርንማውዝ ተመርጧል። የመሃል ሜዳ ክፍሉን በአራት ተጫዋቾች ነው ያጣመራቸው አለን ሺረር፣ ቡካዮ ሳካ ከአርሰናል፣ ጉዌ ከኤቨርተን፣ ኮነር ጋላገር ከቼልሲ፣ ኬቨን ደብሮይነ ከማንቸስተር ሲቲ። የፊት መስመር ሶስት ተጫዋቾች ጀረድ ቦውን ከዌስትሃም፣ አሌክሳንደር አይሳክ ከኒውካስል ዩናይትድ እና ካይ ሃቨርትዝ ከአርሰናል መርጧቸዋል። አብዛኞቹ ተጫዋቾች ከሁስኮርድ ጋር በጣም ተቀራራቢ ናቸው። የአሰልጣኝነት ስፍራውን አንዶኒ ኢራኦላን መምረጥ ችሏል። በጣም አስደናቂ ሳምንት ነበረ። ቡድናቸው ብራይተን ኤንድ ሆቭ አልቢዮንን 3-0 ነበረ ማሸነፍ የቻለው። ይህ የአለን ሺረር የሳምንቱ ምርጥ 11 የተመረጡ ተጫዋቾች ናቸው። የጎደለ ካለ በእናንተ ምልከታ በሳምንቱ ምርጥ ሆኖ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ዛሬም ተጠባቂ መርሃ ግብር ይደረጋል። በእርግጥ ዕለተ ማክሰኞ ዛሬና ሮብ ምሽት 4 ሰዓት በኢትዮጵያን አቆጣጠር ዛሬ ባየር ሙንችን ከሪያል ማድሪድ አሊያንዝ አሬና ላይ፣ እንደዚሁም ደግሞ ቦሩሲያ ዶርትመንድ ሲግናል ኢዱና ፓርክ ስቴዲየም ላይ ከፓሪሰን ጀርሜን ጋር እጅግ በጣም ተጠባቂ የአውሮፓ ሻምፒዮንስ ሊግ መርሃ ግብሮች ይደረጋሉ። ከዛም በተጨማሪ ግን ዛሬ በእንግሊዝ ምድር አንድ እጅግ በጣም ተጠባቂ ጨዋታ አለ። በሻምፒዮንሺፕ ኮቨንትሪ ሲቲ ከኢፕስዊች ታውን ጨዋታቸውን ያደርጋሉ። በተለይም ደግሞ አንድ ቀሪ ጨዋታ እጁ ላይ ያለው የዛሬውን ማለት ነው ኢፕስዊች ታውን ድል የሚያደርግ ከሆነ ኮቨንትሪ ሲቲን ሁለተኝነት ስፍራን ከሊድስ ዩናይትድ ይረከባል። ከዛ በኋላ ሁለተኝነትን ይዞ ከሌስተር ሲቲ ቀጥሎ ወደ ፕሪሚየር ሊጉ ማደግ የሚችለው ሌላኛው ቡድን ለመሆን ጥሩ ቦታን መቆናጠጥ ይችላል ማለት ነው። በጣም ወሳኝ መርሃ ግብር ነው ዛሬ የሚደረገው። ሊድስ ዩናይትድ እንግዲህ ሌስተር ሲቲን ተከትሎ ለማለፍ በቀደምነት ድሉን አባክኗል። Plus ዛሬ ደግሞ የኮቬንትሪ ሲቲን አሸናፊነት ይጠብቃልና በእንግሊዝ ምድር ዛሬ እጅግ እጅግ በጣም ተጠባቂው መርሃ ግብር ነው በኮቬንትሪ ሲቲ እና በኢፕስዊች ታውን መካከል የሚደረገው ወደ ተወዳጁ እንግሊዝ ፕሪሚየር ሊግ ለማለፍ ማለት ነው። ዛሬ ግን በአውሮፓ ሻምፒዮንስ ሊግ በአሊያንዝ አሬና በባየር ሙኒክ እና በሪያል ማድሪድ ጨዋታ መረጃዎቻችንን እንጀምር። ውድ ቤተሰቦቻችን፣ ሁለቱ ክለቦች በአውሮፓ ሻምፒዮንስ ሊግ ደማቅ ታሪክ ያላቸው ሁለት ኃያላን ክለቦች ናቸው። የጀርመኑ ባየር ሙኒክ እና የስፔን ላሊጋው ሪያል ማድሪድ። ዛሬ ባለሜዳው ባየር ሙኒክ ነውና ባየር ሙኒክን እናስቀድም። ባለፉት አምስት መርሃ ግብሮች በግሉ ያደረጋቸውን ማለት ነው አራቱን ድል ሲያደርጉ በአንድ ጨዋታ ከአርሰናል ጋር 2-2 ብቻ አቻ ተለያይተዋል። በአንጻራዊነት ማንቸስተር ሲቲ የገጠመውና ጥሎ የመጣው ሪያል ማድሪድ ሁለቱንም ከሲቲ ጋር ያደረጋቸውን ጨዋታዎች በአቻ ውጤት ነበር ያጠናቀቀው። ከዛ በኋላ ግን የቀሩትን ሶስት ጨዋታዎች በድል ነበር መወጣት የቻለው የካርሎ አንቸሎቲው ቡድን ሪያል ማድሪድ። ሁለቱ ቡድኖች በእርስ በርስ ግንኙነትም በርካታ ጊዜ ተገናኝተዋል። ታዲያ በነኚህ በርካታ የእርስ በርስ ግንኙነታቸው ባለሜዳው ባየር ሙኒክ በአንድ ብልጫ አለው 15 ጊዜ ሪያል ማድሪድን ድል ሲያደርገው፣ በተቃራኒው ደግሞ ሪያል ማድሪድ 14 ጊዜ ማሸነፍ ችሏል። እነኚህ ሁለት ቡድኖች አምስት ጊዜ በአቻ ውጤት አጠናቀዋል። የአውሮፓ ሻምፒዮንስ ሊግ እንግዲህ ባለፉት አራት የእርስ በርስ ግንኙነታቸው የመጨረሻዎቹን ከተመለከትን ሪያል ማድሪድ የበላይነቱን ይወስዳል። ሪያል ማድሪድ የመጨረሻዎቹን ከአራት የአውሮፓ ሻምፒዮንስ ሊግ ሶስቱን አሸንፎታል ባየር ሙኒክን። በመጨረሻው ጨዋታ በሪያል ማድሪድ ሜዳ ሳንቲያጎ በርናባው የነበረ መርሃ ግብር ነው። 2-2 ነበረ የተጠናቀቀው። በድምር ውጤት ሪያል ማድሪድ ባየር ሙኒክን 4-3 አሸንፎ ያለፈበት ነበር። በወዳጅነት ጨዋታ ባለፈው ክረምት ላይ ተገናኝተው ነበረ በአሜሪካ። ባየር ሙኒክ ጨዋታውን 3-1 በሆነ ውጤት አሸንፈዋል። የወዳጅነት ነው። ዛሬ ግን በጣም ወሳኙ መርሃ ግብር በኢትዮጵያን አቆጣጠር ምሽት 4 ሰዓት ሲል በአሊያንዝ አሬና 75,024 ደጋፊዎች በላይ መያዝ የሚችለው በጣም ደማቁና አብረቅራቂ ስቴዲየም የቶማስ ቱሄሉ ባየር ሙኒክ ከካርሎ አንቸሎቲው ሪያል ማድሪድ ይጫወታሉ። ክሌመንት ቱርፒን በመሀል ሜዳ ዳኝነት እንግዲህ ጨዋታውን የሚመሩት ይሆናል። በጣም በጣም ተጠባቂ ጨዋታ ነው። የተወሰኑ ነጥቦችን ለማከል ያክል አንቸሎቲ ኮርቷ ከጉዳት አገግሟል፣ ልምምድም ሰርቷል። ለዛሬው ጨዋታ ግን መድረሱ በጣም አጠራጣሪ ነው ብለዋል። የሪያል ማድሪድ ተጫዋች ፍሬድሪኮ ቫልቬርዴም በዛሬው የአውሮፓ ሻምፒዮንስ ሊግ በአሊያንዝ አሬና ስቴዲየም ሪያል ማድሪድ ከባየር ሙኒክ ለሚያደርጉት ፍልሚያ ተከታዩን ብሏል። በሪያል ማድሪድ ለመጀመሪያ ጊዜ ነው በሻምፒዮንስ ሊግ የግማሽ ፍጻሜ ከባየር ሙኒክ ጋር ልንገጥም ወደዛ ሄደው ይህንን ጨዋታ ለማድረግ በጣም ጓጉቻለሁ። በተጨማሪም የባየር ሙኒክ ተጫዋቾች በጣም አከብራቸዋለሁ ሲል ተደምጧል። አርዳ ጉለር ዛሬም ይጠበቃል በጨዋታው ላይ ካርሎ አንቸሎቲ እድል ይሰጡታል ተብሎ ነው የሚጠበቀው። አርዳ ጉለር 17.5 ሚሊዮን ዩሮ ተከፍሎበት ከፌነርባቼ ከመጣ በኋላ በእድሜው በጣም ትንሽ ነውና በርካቶች በሪያል ማድሪድ survive አያረግም ብለውት ነበረ። ተጫዋቹ ታዲያ በተለይም አንድ ዓመት እዛው እንዲቆይ ስምምነት ነበራቸው ከፈለገ እሱ። ነገር ግን ወጣቱ ተጫዋች ወደ ሪያል ማድሪድ መጥቶም ቱርካዊ ወጣት ተጫዋች ምን ማድረግ እንደሚችል በአውሮፓ ማሳየት ስለፈለግኩኝ ሪያል ማድሪድ የሰጠኝን የጊዜ እድልም ትቼ ወደ ሪያል ማድሪድ መጥቻለሁ ብሏል። ዛሬም የሚጠበቀው ተጫዋች አንደኛው እሱ ነው። በሳምንቱ መጨረሻ ሪያል ማድሪድ ድል ሲያደርግ የግብ ባለቤት እንደነበረም ይታወቃል። ካርሎ አንቸሎቲ ስለ አልፎንሶ ዴቪስ ዛሬ በባየር ሙኒክ በኩል በተቃራኒ ስለሚገጥማቸው ተጫዋችና ስለ ሜንዲም ተጠይቀው ነበረ። እሳቸው እንግዲህ የሌ ስላልሆነ ተጫዋችና ስለ ተቀናቃኝ ተጫዋች አልፎንሶ ዴቪስ ማውራት አልፈልግም። ስለ ፌርላንድ ሜንዲ ግን ከጠየከኝ በጥሩ ሁኔታ እያገገመ ነው። ምናልባትም በዚህ ሳምንት በሚደረገው መርሃ ግብር ላይም ልታዩት ትችላላችሁ ብለዋል። በቶማስ ቱሄል በኩል አንድ ነጥብ ተነስቶ ነበረ። በተለይም ሰርጂ ግናብሪ ዛሬ እንዴት እንደሆነ ባላቅም ግብ ያስቆጥራል ብለው ነበረ ቶማስ ቱሄል። ካርሎ አንቸሎቲ ለዚህ ምላሽ ሰጥተዋል። በእርግጠኝነት እኔ የምነግራችሁ ነገር ቪኒሺየስ ጁኒየር ከፌርላንድ ሜንዲ በተሻለ ግብ የሚያስቆጠር ንጻሬ ያለው ብለው አጥቂ የሆነ ተጫዋች ግብ የማስቆጠር ንጻሬ ሊኖረው ይችላል ብለዋል። ዛሬም ቹአሚኒ ይሰለፋል ተብሎ ነው የሚጠበቀው። ኦሬሊየን ቹዋሜኒ በተሰለፈባቸው ባለፉት ጨዋታዎች ላይ ሪያል ማድሪድ ሽንፈት የሚባል ነገር እንዳልገጠመው ይታወቃል። ፍሬድሪኮ ቫልቬርዴ ሃሪ ኬን በጣም አከብረዋለሁ፣ እናም በዛሬው ጨዋታ ለምናደርገው ጨዋታ ላይ በጥንቃቄ መጫወት እንዳለብን አንደኛው ማሳያ ተጫዋች በባየር ሙኒክ በኩል ሃሪ ኬን ነው ብሏል። በጣም ልንጠነቀቀው ይገባል ብሏል። ሃሪ ኬን እጅግ በጣም ወሳኝ ተጫዋች ነው በባየር ሙኒክ በኩል። በአውሮፓ በቶተንሃም በነበረ ሰዓት ብዙ ነገር አስመልክቶናልና ዛሬ በጥንቃቄ ልናደርገው የሚገባው ጨዋታ ነው። በተለይም ሃሪ ኬንን መጠንቀቅ ይኖርብናል ብለዋል። ሌላኛው ትላንት ምሽት አንድ መርሃ ግብር ተደርጎ ነበረ። በስፔን ላሊጋ የካታላኑ ክለብ ባርሴሎና ከቫሌንሺያ ጋር ያደረጉትን የስፔን ላሊጋ 33ኛ ሳምንት መርሃ ግብር 4-2 በሆነ ውጤት ድል አድርገዋል። የባርሴሎናን የማሸነፊያ ግቦች ሮበርት ሌዋንዶስኪ 3 እና ፌርሜን ሎፔዝ አንዷን ቀሪ ግብ አስቆጥሯል። ለቫሌንሺያ ግቦቹን ሁጎ ዳሩና ፔፔሎ ማስቆጠር ችሏል። የባርሴሎና የፊት መስመር አጥቂ ሮበርት ሌዋንዶስኪ በውድድር ዓመቱ ያስቆጠራቸውን የሊግ ግቦች 16 እንደዚሁ ማድረስ ችሏል። አሁን ባርሴሎና 73 የላሊጋ ነጥቦችን ይዟል። ቫሌንሺያ 47 ነጥቦችን ይዟል። በቀጣይ ቅዳሜ ጄሮና ከባርሴሎና እጅግ እጅግ በጣም ተጠባቂ መርሃ ግብር ነው። እሁድ ቫሌንሺያ ከዲፖርቲቮ አላቬስ ጨዋታውን ያደርጋል። ሪያል ማድሪድ ቅዳሜ በሜዳቸው ከካዴዝን አሸንፈው ባርሴሎና ከጄሮና የሚያደርጉት ጨዋታ ከተሸነፉ ወይም አቻ የሚወጡ ከሆነ ለ36ኛ ጊዜ ግን የላሊጋውን ክብር የማሳካት አቅም ያለው ሪያል ማድሪድ መሆን ይችላል ማለት ነው። ሶስት ጨዋታ እየቀራቸው ቢያንስ ቢያንስ በትላንትናው ምሽት የባርሴሎና ነጥብ መጣል ይጠብቁ ነበረ። ነገር ግን ባርሴሎና ድል አድርጎ ቢያንስ እስከ ቀጣይ 2 ሳምንት ማራዘም ችሏል የላሊጋውን ዋንጫ። ሮበርት ሌዋንዶስኪ ባርሴሎናን በክረምት በመልቀቅ ጉዳይ ላይ እስካሁን ይህ ለእኔ ትልቅ ርዕስ ጉዳይ አይደለም ብሏል። በተለይም ደግሞ የተክለ ሰውነት ወይም የአቋም ጉዳይ ጥሩ እስከሆነ ድረስ ስለመጫወት ብቻ ነው የማስበው። ለሚቀጥሉት 2 ዓመታት በዚሁ አይነት መንገድ እንደምቀጥል እርግጠኛ ነኝ። በተለይም አካላዊ ብቃቴ በከፍተኛ ደረጃ እስከቀጠለ ድረስ እጫወታለሁ። የአካል ብቃቴ የወረደለት ግን ባርሴሎናን ስለመልቀቅ ያኔ ማሰብ ጀምራለሁ ብለዋል። ከሞንዶ ዲፖርቲቮ ጋር ቆይታ ነበረው። ባርሴሎና 4-2 ቫሌንሺያን አሸንፋላችሁ። በጣሊያን ሴሪኤም ጂሮና ከካግላሪ ጋር ያደረጉትን ጨዋታ ጂሮናዎች በሜዳቸውና በደጋፊ ፊት 3-0 በሆነ ውጤት ድል ማድረግ ችሏል። ዘንድሮ በላሊጋው ጥሩ ያልሆነው ቡድን ላስ ፓልማሶች ናቸው። በላሊጋው ያለፉትን 9 ጨዋታዎች ያለ ድል እንዲሁም ያለፉትን 6 ተከታታይ ጨዋታዎች ሽንፈት አስተናግደዋል። የኢያጎ አስፓስ ቡድን በተለይም በጣም አስደናቂ ጊዜ ነበረው እያሳለፉ የሚገኙት፣ ግን ላስ ፓልማሶች አሁን ጥሩ ጉዞ ላይ አይደሉም። በተለይ በመጨረሻዎቹ 9 መርሃ ግብሮች ላይ ሜሲ፣ ኪሊያን ምባፔና ኤርሊንግ ብሮት ሃላንድ የመጨረሻ አሁን 10 መርሃ ግብሮችን ካየ የሊዮኔል አንድሬስ ሜሲን ያህል የግብ ተሳትፎ አላደረጉም። እነኚህ ወጣት ተጫዋቾች አሁንም ሊዮኔል ሜሲ በኢንተር ሚያሚ በጣም ወሳኙ ተጫዋች መሆኑን ቀጥሏል። ሜሲ ባለፉት 10 ጨዋታዎች 18 የግብ አስተዋጽኦ አለው። 11 ግብ ናቸው፣ 7ቱ assist። ኪሊያን ምባፔ 8 ግብና 4 assist አለው፣ 12 የግብ ተሳትፎ። ሃላንድ በእርግጥ ጥሩ አይደለም። በተለይም ከጉዳት ከመጣ በኋላ ተጫዋቹ ጥሩ አይደለም። 3 ግብ ብቻ ነው ያለው፣ ምንም assist የለውም። የሊዮኔል አንድሬስ ሜሲ አሁንም በጣም ወሳኝ ተጫዋችነት ግን በጣም አስደናቂ ነው። ወደ አረቡ ዓለም ከሄድን ደግሞ የአልናስሩ አሰልጣኝ ሉዊስ ካስትሮ ከሳምንት በኋላ በትላንትናው ዕለት ወደ ሙሉ ስራቸው ተመልሰዋል። ለሳምንታት በህመም ምክንያት ወደ ስራ ገበታቸው ያልገቡት ሉዊስ በትላንትናው ዕለት ወደ አልናስር ልምምድ ማዕከል ሲገኙ የአልናስር ታዳጊ ተጫዋቾች ደማቅ አቀባበል አድርገውላቸው ነበረ ለእኚህ አሰልጣኝ። ሌላኛው መረጃችን በእግር ኳስ ውስጥ በጣም ካስደነቁን ተጫዋቾች ውስጥ አንደኛው ሃሪ ኬን ነው ማለት ይቻላል። ሃሪ ኬን አሁን ላይ የዛሬውን የአውሮፓ ሻምፒዮንስ ሊግ መርሃ ግብር ሳይጨምር ማለት ነው 400 ግቦች ላይ ደርሷል። ሃሪ ኬን በሌስተር ሲቲ ነው ብዙ ነገሩን የጀመረው። በእርግጥ ከቶተንሃም ወደ ሌስተር በውሰት አምርቶ ነው። ሁለት ግቦች አሉት። ለእንግሊዝ ብሔራዊ ቡድን 62 ግብ፣ አሁን ለሚጫወትበት ባየር ሙንችን 42 ግብ አለው። እንደዚሁም ለቶትናም ሆትስፐርስ ከፍተኛው ግብ አስቆጣሪ እንደሆነ ይታወቃል። ከ280 በላይ ግቦችን አስቆጥሯል። ከዚህ በፊት ባደገባቸው ክለቦች ታዳጊ በነበረ ሰዓት ወደ 14 የሚጠጉ ግቦች ነበሩት። ሃሪ ኬን አሁን ላይ 400 ግቦች ላይ ደርሷል። የፊት መስመር አጥቂዎች ውስጥ እናንተ ካያችሁት ውስጥ ሃሪ ኬን በስንተኛ ደረጃ መቀመጥ ይችላል? በጣም አስደናቂ ጊዜን ግን እያሳለፈ እንደሆነ ዘንድሮም ተመልክተናል። በእርግጥ የቡንደስሊጋ ዋንጫ የሚገባው ተጫዋች ነበረ በግሉ ካረጋቸው እንቅስቃሴዎች አንጻር ግን አምልጦታል። አሁን የአውሮፓ ሻምፒዮንስ ሊግ ፍልሚያ ላይ ደርሷል። አሁን ደግሞ ባየር ሙኒክ ከሪያል ማድሪድ ሲጫወት ሪያል ማድሪድ ከፊቱ የቆመው ክለብ ነው። በሊግ ደረጃ ያው ሰሞኑን በተለይም ደግሞ ማርኪኒዮስ ከፓሪስ ሰን ጀርሜን ጋር ዘጠነኛውን የሊግ ዋንጫ እንዳሳካ ነግረናችሁ ነበረ። ግን በአንድ ክለብ በርካታ ዋንጫዎችን በማሳካት፣ በተለይም የሊግ ዋንጫዎችን በማሳካት ቀዳሚው ሰው ማን ነው ካላችሁን የቀድሞ የማንቸስተር ዩናይትድ legend ሪያን ጊግስ ነው። ከዩናይትድ ጋር 13 ፕሪሚየር ሊግ ዋንጫ አሳክቷል። የሚስተካከለው የለም። ቶማስ ሙለር 12 የቡንደስሊጋ ዋንጫዎችን ከባየር ሙንችን ጋር አሳክቶ ሁለተኛው ነው። ከዛ ሌላኛው የዩናይትድ ተጫዋች ጋሪ ኔቪል 12 የፕሪሚየር ሊግ ዋንጫ ከዩናይትድ ጋር፣ ፍራንሲስኮ ጌንቶም 12 የስፔን ላሊጋ ዋንጫን ከሪያል ማድሪድ ጋር አሳክቷል። እንደዚሁ ደግሞ ማኑኤል ኑዌር 11 የቡንደስሊጋ ዋንጫዎችን ከባየር ሙኒክ ጋር፣ ፓውል ስኮልስ 11 ዋንጫዎችን ከማንቸስተር ዩናይትድ ጋር፣ ሊዮኔል አንድሬስ ሜሲ 10 የላሊጋ ዋንጫዎችን ከባርሴሎና ጋር አሳክቷል። ከዛ በኋላ ጃንሉጂ ቡፎን ከዩቬንቱስ ጋር በተመሳሳይ 10 የጣሊያን ሴሪን ዋንጫዎችን ማሳካት ችሏል። ከዛ በመቀጠል አንድ የምናገኘው ተጫዋች የቀድሞ የሪያል ማድሪድ ተጫዋች ፔድሪ ነው። 10 የላሊጋ ዋንጫዎችን እንደዚሁ ከሪያል ማድሪድ ጋር ማሳካት ችሎ ነበር። በጣም አስደናቂ የሚባል የዋንጫ ጉዞ በአንድ ክለብ ያሳለፉ ናቸው። ማርኪኒዮስ ደግሞ ዘጠነኛው ላይ ደርሷል። አንድ ዋንጫ የሚያሳካ ከሆነ በነ ሊዮኔል አንድሬስ ሜሲ ደረጃም እንደዚሁ መቀመጥ የሚችል ይሆናል ማለት ነው። ውድ ቤተሰቦቻችን፣ ተወዳጁን የእንግሊዝ ፕሪሚየር ሊግ የተመለከቱ ደግሞ አጠር አጠር ያሉ ስፖርታዊ መረጃዎችን ከቃል ስፖርት ዩቲዩብ ቻናል እናደርሳችሁ። Like፣ subscribe፣ share እያደረጋችሁን በድጋሜ ከኛ ጋር እንድትቆዩ በአክብሮት ጋበዝን። ከቀናቶች በፊት ወደ ፕሪሚየር ሊጉ መመለሳቸውን ያረጋገጡት ሌስተር ሲቲዎች ነበሩ። በጄሚ ቫርዲ ሁለት ግቦችና በማክ አተር አንድ ግብ ታግዘው ፕሪስቶንን ትላንት ምሽት 3-0 በማሸነፍ ደግሞ አንደኛ ደረጃ ሆነው ማጠናቀቃቸውን አረጋግጠዋል ማለት ነው። ሌስተር ሲቲ በጣም አደገኛው ቡድን ነበር በሻምፒዮንሺፑ። በወረደበት ዓመት ዳግም ከመመለስም በላይ ሻምፒዮን መሆናቸውን ዳግም አረጋግጠዋል ማለት ነው። በቀደም ዕለት ማለፋቸውን ነበረ ያረጋገጡት ሊድስ መሸነፉን ተከትሎ። ሌላኛው መረጃችን ለቼልሲ ጥሩ የሚባለው ዜና እንደ ሪስ ጄምስ፣ ኮልዊል እና ንኩንኩን የመሳሰሉ ተጫዋቾች ትላንት ከቀሪው ቡድን ተጫዋቾች ጋር ልምምድ አድርገዋል። ለቼልሲ በጣም መልካም የሚባለው ዜና ነው። ኮል ፓልመር ደግሞ 2024 ከገባ በኋላ በፕሪሚየር ሊጉ አሁንም በንጻሬነት ከፍተኛ rating ከተሰጣቸው ተጫዋቾች ግንባር ቀደም ሆኖም ኮል ፓልመር 7.92 ቀዳሚ ተጫዋች ነው። አሁን ቡካዮ ሳካ እየተቃረበ ይገኛል። 7.86 ሁለተኛው ነው። ፊል ፎደን 7.84 ሶስተኛ፣ ብሩኖ ፈርናንዴስ 7.81 አራተኛ ነው። ሮድሪ አምስተኛ፣ ካይ ሃቨርትዝ ስድስተኛ፣ ኬቨን ደብሮይነ ሰባተኛ፣ ማርቲን ኦዴጋርድ እስከ ዘጠነኛ ደረጃ ያለውን እስከ ስምንተኛ ደረጃ ያለውን ይዘው ይገኛሉ። የኮል ፓልመር ቁጥር ግን በጣም አስደናቂ የሚባል ነው። በቼልሲ ቤት በጣም ቁልፉ ተጫዋች እንደሆነ በዚህ ውድድር ዓመት በደንብ በደንብ ነው ያስመለከተን። ሌላኛው ፕሪሚየር ሊጉ ላይ አንድ ትላንትና ያገኘነው መረጃ በተለይም በ2025/26 የውድድር ዘመን ላይ ክለቦች ለዝውውር የሚያወጡት ወጪ ገደብ የሚጥል ሕግ እንግዲህ በመስማማት ጸድቋል። ተቃውሞ የቀረበበት እንደ ዘ ሰን ዘገባ ከሆነ ማንቸስተር ዩናይትድ፣ ማንቸስተር ሲቲ እና አስቶን ቪላ በዚህ ሕግ ላይ ተቃውሞ አላቸው ተብሏል። እንደ ቼልሲ ያሉ ቡድኖች ደግሞ በድምፅ ታቅቦ ነው እንግዲህ የወጡት ተብሏል። ዘ ታይምስም ይህንን መረጃ ይዞት ወጥቷል። ግን በዚህ ሕግ ዙሪያ ላይ ተጨማሪ ስፖርታዊ መረጃዎችን በምሽት የስፖርት ፕሮግራማችን ላይ በስፋት ከነ ማብራሪያቸው ይዘን የምንመለስ ይሆናል። ኬቨን ደብሮይነ ደግሞ ከፕሪሚየር ሊግ ተጫዋቾች በሁሉም ውድድር ቀዳሚው assist አድራጊ ሆኗል። በዚህ ሳምንት ሁለት እንዳደረገ ይታወቃል። ኬቨን ደብሮይነ ከሁሉም የፕሪሚየር ሊግ ተጫዋቾች ቀድሞ 15 assist፣ ቡካዮ ሳካም 14 assist አለው። እንደዚሁም ዳርዊን ኑኔዝ 13፣ ጁሊያን አልቫሬዝ 13፣ ፓስካል ግሮዝ 13፣ እንደዚሁም ኮል ፓልመር 13 አላቸው። በጣም አስገራሚው እነ ኮል ፓልመር 40 እና ከዛ በላይ ጨዋታን ያደረጉት፣ እነ ቡካዮ ሳካ 45 እና ከእነሱ የሚበልጠውም ኬቨን ደብሮይና 15 assist ኦችን አድርጎ ከእነሱ በላይ ለመሆን 21 ጨዋታዎች ብቻ ነው የፈጁበት። ውድ ቤተሰቦቻችን፣ ይህ እንዴት ያለ ጥራት ያለው ተጫዋች እንደሆነ አንደኛው ኬቨን ደብሮይናን ማሳያው ቁጥር ነው። ቼልሲን የሚለቀው ቲያጎ ሲልቫ መዳረሻውም እንግዲህ የቀድሞ ክለቡ የብራዚሉ ክለብ ፍሉሚኔንሴ ሊሆን እንደሚችል በርካቶች እየወጡ ነው። በቃል ደረጃም ተጫዋቹና ፍሉሚኔንሴ ተስማምተዋል የሚሉ መረጃዎችም እየወጡ ነው። ከሲቲና ከቼልሲ ጋር በተያያዘ ከዚህ በፊት ራሂም ስተርሊንግ በሁለቱ ክለቦች መካከል የተደረገ ዝውውር ነው። ምናልባትም ቀጣዩ ጃክ ግሪሊሽ ሊሆን ይችላል የሚሉ መረጃዎች በስፋት እየወጡ ነው። በተለይም የዶኩ መምጣት ተጫዋቹን በተደጋጋሚ ወደ ተጠባባቂ ወንበር እያወረደው እንደሆነ ይታወቃልና ይህ ተጫዋች ምናልባትም ቀጣዩ የቼልሲ ኢላማ ይሆናል እየተባለ ነውና አንዳንድ ለቼልሲ ቅርብ የሆኑ ምንጮችም ተጫዋቹ ለቼልሲ መፈረሙ የሚቀር አይመስልም እያሉ ነው። ሊቨርፑሎች ከባድ ፉክክር ከአርሰናል እና ማንቸስተር ዩናይትድ ይጠበቃቸዋል ተብሏል። የዓመቱን የብራይተን አማካይ ካርሎስ ባሌባ ላይ የዝውውር ፍላጎት አላቸው። ተጫዋቹ 30 ሚሊዮን ዩሮ ይገመታል። ታዲያ ሊቨርፑሎች ይህን ተጫዋች እንግዲህ ከማምጣታቸው በፊት ያው ከአርኔ ስሎት ጋር ንግግሮች ይደረጋሉ በሚቀጥለው ሳምንት። አርኔ ስሎትን ካነሳን ሊቨርፑልና ፌይኖርድ ሁሉንም ስምምነቶች ተፈራርመዋል የሚሉ መረጃዎች ወጥተዋል። ምናልባትም በዚህ ሳምንት መጨረሻ አሊያም በሚቀጥለው ሳምንት የስምምነቱ አካል በጋዜጣዊ መግለጫ ይፋ የሚደረግ ይሆናልም እየተባለ ነው። Almost አሰልጣኙ የሊቨርፑል አሰልጣኝ እንደሚሆኑ 100% እንደተረጋገጠ ይታወቃል። አንዲ ሮበርትሰንም ከጉዳቱ አገግሞ እሁድ ከቶተንሃም ሆትስፐርስ ጋር ለሚደረገው የ36ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ይደርሳል ተብሎ ነው የሚጠበቀው። እስካሁን ባሉ መረጃዎች በኩል ተጫዋቹ በሊቨርፑል በኩል assist ከማድረግም በላይ ከሊቨርፑል አንዳንድ የፊት መስመር አጥቂዎች በላይ ከዚህ ቀደም ከተጫወቱት እነ ቤንቴኬም ጭምር እኩል የፕሪሚየር ሊግ ግቦች ላይ እንደደረሰ ይታወቃል። ማንቸስተር ዩናይትድ ቤት አሁን በሰበር ያገኘነው መረጃ በተለይም ከማርከስ ራሽፎርድ ጋር በተያያዘ ማንቸስተር ዩናይትድ በቀጣይ ለእንግሊዝ የፊት መስመር አጥቂ ማርከስ ራሽፎርድ የሚጠበቀውን ያህል የዝውውር ሂሳብ ከቀረበለት ለመሸጥ ሊያስብ እንደሚችል ነው መረጃዎች የወጡት። ይሁን እንጂ ማንቸስተር ዩናይትድ የመጀመሪያ ምርጫቸው ተጫዋቹን ማቆየትና ብቃቱን ማሳደግ ነው። ነገር ግን ተጫዋቹ የልቀቁኝ ጥያቄ የሚያቀርብ ከሆነና ጥሩ የዝውውር ሂሳብ ከቀረበ ማንቸስተር ዩናይትዶች የራሽፎርድን መልቀቅ ሁኔታ አይከለክሉም እየተባለ ነው። ስሙ በስፋት ከፓሪስ ሰን ጀርሜን የኪሊያን ምባፔ ተተኪ ይሆናል ተብሎ ሲወራ የነበረው ማርከስ ራሽፎርድ ጉዳይ በክረምት ትልቅ ርዕሰ ጉዳይ እንደሚሆን አንደኛው ማሳያ ጉዳይ ነው እና ዩናይትድ ቤት ያደገ በጣም ቁልፍ ተጫዋች ነበር። ግን ከቅርብ ጊዜ ወዲህ ራሽፎርድ በግሉ ጥሩ አይደለም። በኤሪክ ቴን ሃግ ጉዳይ ደግሞ ዴይሊ ሜል ዘገባ ከሆነ ማንቸስተር ዩናይትድ በኤሪክ ቴን ሃግ ወደፊት ቆይታ ላይ ከኤምሬትስ ኤፍኤ ካፕ ጨዋታ በፊት ምንም አይነት ውሳኔ እንደማይተላለፍ አሳውቀዋል። ስለሆነም ከማንቸስተር ሲቲ ጋር ከሚደረገው የኤፍኤ ካፕ ጨዋታ በኋላ የኤሪክ ቴን ሃግ ቆይታ ላይ ውሳኔ የሚወሰን ይሆናል ተብሏል። ስኮትላንዳዊ ማንቸስተር ዩናይትድ ተጫዋች ስኮት ማክቶሚኔም የጉዳቱ መጠን እስከ ውድድር ዓመቱ ወደ ሜዳ እንደማይመልሰው ነው አሁን እየወጡ ያሉ መረጃዎች የሚያመለክቱት። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ቤን ፎስተር ወደፊት ሲሄዱ ተለዋዋጭ ናቸው ማንቸስተር ዩናይትዶች፣ እስማማለሁኝ፣ እድልም ይፈጥራሉ። በዚህ ምንም ጥያቄ የለውም። በዛው ልክ ግን ለተጋጣሚ በጣም የሚመችን ቡድን ሆኗል ማንቸስተር ዩናይትድ። ይህ ደግሞ በጣም ከባድ ነው ለቡድኑም። ከማንቸስተር ዩናይትድ ጋር አሁን ላይ መጫወት እጅግ በጣም ቀላል ሆኗል። ይህ ነገር ሊቀረፍ ይገባል ብሏል እና ማንቸስተር ዩናይትድ በተለይም የሶስተኛውን የሜዳ ክፍላቸውን የሚከላከሉበት መንገድ በጣም መጥፎ ነው ብሎ ነው የተቸው የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ቤን ፎስተር። ግን የማጥቃት እንቅስቃሴያቸውና ቡድኑ ወደፊት ሲሄድ በጣም አደገኛ ነው ብሏል። ማንቸስተር ዩናይትዶች ሌላኛው በሜሰን ግሪንውድ ጉዳይ ነው። ሜሰን ግሪንውድን በበቂ ሁኔታ ገንዘብ አቅርቦ የሚገዛቸው ክለብ ካጡ ዳግም በውሰት ከመስጠት ይልቅ ምናልባትም በክለቡ እድል ሊሰጡት ይችላሉ እየተባለ ነው ዳግም። ነገር ግን በማንቸስተር ዩናይትድ ከፍተኛ ውዝግብ ያስነሳው ተጫዋች እንደነበረ ይታወቃል። በተለይም ገሚሶቹ በቡድኑ ይቆይ፣ ገሚሶቹ ደግሞ ይልቀቅ በሚል ከዛም በኋላ ወደ ሄታፌ እንዳመራ ይታወቃል። ማንቸስተር ዩናይትድ ቤት በአጠቃላይ እንደ ቴሌግራፍ ዘገባ ከሆነ ማንቸስተር ዩናይትድ አዲሱ CEO ኦማር ቤራዳ የሚያምንበት አንድ ነገር አለ። እሱም የትኛውም ወደ ክለቡ የሚመጣ ተጫዋች 2 ዓመት በቂው ነው ራሱን ለማሳየት የሚል ነው። ካልሆነ ግን መሸጥ አለበት የሚል ነው። እንደ ቴሌግራፍ ዘገባ ከሆነ በተለይም በማንቸስተር ዩናይትድ ጋርናቾ፣ ሆይሉንድ፣ ማይኖ እና በተወሰነ መንገድ እነ ብሩኖ ፈርናንዴዝ፣ ራሽፎርድ፣ ሊሳንድሮ ማርቲኔዝ፣ ሜሰን ማውንት፣ ዲያጎ ዳሎ፣ ሉክ ሾ፣ አንድሬ ኦናና አማድ እንዲሁም ካምቧላ የተወሰኑ ተጫዋቾች እነኚህ ሊተርፉ ይችላሉ በዩናይትድ ቤት ወይም ደግሞ ዩናይትድ ቤት የመቆየት እድላቸው በጣም ሰፊ ከሚባሉት ናቸው። ተገቢው ዋጋ ግን ከመጣ እንደ አሮን ዋን ቢሳካ፣ ቪክተር ሊንደሎፍ፣ ስኮት ማክቶሚኔ፣ አንቶኒ፣ ሃሪ ማጓየር፣ ክርስቲያን ኤሪክሰን፣ ማላሺያ ባይንደር እነኚህ ጠቀም ያለ በተለይም ደግሞ ከፍተኛ ዋጋ ይጠብቃሉ ወይም ተገቢውን ዋጋ ይጠብቃሉ። ክለቡን ግን 100% የመልቀቅ ስጋት ያለባቸው ካዝሜሮ፣ ቫራን፣ ፓሌስትሪ፣ ሙድሪክ፣ ሳንቾ በውሰት ላይ የሚገኙት እነ ዊሊያምስን ጨምሮ እርግጥ ያልሆነው የግሪንውድም ጉዳይ አለ። በማንቸስተር ዩናይትድ ትልቅ አብዮት ይጠበቃል። አልኢቲሃድ፣ አልናስር፣ ራፋኤል ቫራንን ጨምሮ እነ አሮን ዋን ቢሳካ፣ ካዝሜሮ ዋነኛ ፈላጊ ናቸው። ማንቸስተር ዩናይትድ ሶስቱንም ተጫዋቾች ያው ገንዘብ እየጠበቀባቸው እንደሆነ ነግረናቸዋልና የአረቡ ዓለም ደግሞ እነኚህን ሶስት የዩናይትድ ተጫዋቾች በዋናነት ፈላጊ ናቸው። ሚኪ ቫንደቪን የቶትናሙ ተከላካይ በተለይም በሰሜን ለንደን ደርቢ በነበረው ጨዋታ ላይ በጨዋታው ከአርሰናል እኛ በጣም የተሻለን ነበር፣ ነገር ግን አርሰናሎች ወደ ግብ አካባቢ ሲደርሱ በጣም አደገኛ ነበሩ። ያገኙትን እድል የሚጠቀሙበት መንገድ እኛን ጎድቶናል። በጣም በጣም አደገኛ ቡድን ነው አርሰናል የፊት መስመሩ ብሎም በተለይም የአርሰናል የፊት መስመር አድንቋል። እንደ ካይ ሃቨርትዝ፣ ቡካዮ ሳካ፣ ትሮሳርድ፣ ኦዴጋርድ፣ ማርቲኔሊን የመሳሰሉ በጣም ወደፊት ተጠግተው የሚጫወቱ ተጫዋቾች አሏቸውና እነኚህ ተጫዋቾች በጣም አደገኛ ናቸው ብሏል። በሰዓቱ ግብ ካስቆጠረባቸው በኋላ ቡካዮ ሳካ በፕሪሚየር ሊጉ በዚህ ውድድር ዓመት የእሱ ከፍተኛው ግብ ሆኖ ተመዝግቦለታል። ቡካዮ ሳካም በአርሰናል መለያ 2019/20 ሲጀምር አንድ ግብ፣ 2021 ላይ አምስት ግብ ነበረው። 21/22 ላይ 11 ደረሰ። ባለፈው የውድድር ዓመት 22/23 ላይ 14 ግብ ነበረው። ዘንድሮ በአንድ አሻሽሎታል። ገና ፕሪሚየር ሊጉ አልተጠናቀቀም። ሶስት ጨዋታ እጁ ላይ ያለ 15ኛ ግቡ ላይ ደርሷልና ቡካዮ ሳካ በጣም ምርጡን season በአርሰናል ቤት እያሳለፈ እንደሆነ አንደኛው ማሳያ ቁጥር ነው። ዴቪድ ራያ ለ clean sheet የተቃረበው ግብ ጠባቂ በ29 ጨዋታ 14 clean sheet አለው። ከእሱ ጋር የሚፎካከረው ጆርዳን ፒክፎርድ በ35 ጨዋታ 12 clean sheet ነው ያለው። የተቆጠረባቸውን ግብ ካየን ዴቪድ ራያ 23 ግብ ብቻ፣ እንዲሁም ጆርዳን ፒክፎርድ 48 ግብ ተቆጥሮበታል። በማዳን ደረጃ በጣም በአስገራሚ ሁኔታ ዴቪድ ራያ 41 ኳስ ብቻ ነው ያዳነው። የሚሞከርበት ኳስ ምን ያህል ዝቅተኛ እንደሆነ የሚያሳይ ነው። ፒክፎርድ ወደ 112 ኳሶችን አድኗል። በንጻሬ ካነጻጸር ነው የፒክፎርድን በዚህ ምክንያት ይበልጣል። 69% የማዳን ንጻሬ እንደዚሁም ደግሞ 64% የዴቪድ ራያ የማዳን ንጻሬ አለ። በቶማስ ፓርቴ ጉዳይም አርሰናሎች ከክረምት በፊት ምንም አይነት ውሳኔ አይወስኑም ተብሏል። በተለይም ተጫዋቹ ለቡድኑ ቁልፍነቱ ላይ አሁንም በአርሰናል እምነት አለ።
እምነት የሌላቸው ተጫዋቹ በወሳኝ ጨዋታዎች ላይ ያለመገኘቱ ጉዳይ እንደሆነ ይታወቃልና የዚህም ተጫዋች ቆይታ ነገር በአርሰናል በክረምቱ ውሳኔ ያገኛል። አርሰናሎች በጣም አንገራግረዋል ነው የተባለው ይህን ተጫዋች በመሸጥ ጉዳይ። የአርሰናል ደጋፊዎችን ያበሳጨው ድርጊት በሳምንቱ በተለይም ደግሞ የፔናልቲው ጉዳይ ነው። በፔናልቲው ላይ በእርግጥ ማንም ጥርጥር የለውም፣ ፔናልቲው ሊያሰጥ ይችላል። ቶትናም ሆትስፐርሶች ያገኙት ዴክላን ራይስ ጥፋት ሰርቶ ታዲያ ከዚህ በፊት አስቶን ቪላ እና አርሰናል ሲጫወቱ ዳግላስ ሉዊስ እጅግ በጣም ተቀራራቢ ጥፋት ጋብሪኤል ጀሱስ ላይ ፈጽሞ ነበረና ያ ጨዋታ ላይ ግን ፍጹም ቅጣት ምት አልተሰጣቸውም ነበር አርሰናሎች። በዚህም እጅግ እጅግ መበሳጨታቸውን የአርሰናል ደጋፊዎች በማህበራዊ ትስስር ገጽ እያጋሩ የሚገኙትና ተመሳሳይ ጥፋቶች ለምንድን ነው ተመሳሳይ ውሳኔ የማይወሰነው በሚል በእንግሊዝ ፕሪሚየር ሊግ በተደጋጋሚ አንዱ ዳኛ ፍጹም ቅጣት ምት የሰጠበት ጉዳይ በሌላኛው ጨዋታ ግን እያሰጠ አይደለምና በዛሬው ምሽት በአውሮፓ ሻምፒዮንስ ሊግ በጣም ወሳኝ መርሃ ግብር ይደረጋል። በሪያል ማድሪድ እና ባየር ሙኒክ ምሽት 4 ሰዓት ይደረጋል። ሌላኛው በኮቬንትሪ ሲቲ እና በኢፕስዊች ታውን መካከል ደግሞ ወደ ፕሪሚየር ሊጉ ለማደግ ዛሬ በጣም ወሳኝ መርሃ ግብር ይደረጋል። ሁለቱም ምሽት 4 ሰዓት በኢትዮጵያን አቆጣጠር ይደረጋሉ። መልካም መዝናኛ ብለናል በሁለቱ ጨዋታ። ሁለተኛውን የዩቱብ ቻናላችንን like አድርጉልን፣ ለወዳጅ ዘመድ አድርሱ፣ subscribe አድርጋችሁ ቤተሰብ እንድትሆኑ በአክብሮት ጋበዝን። ጥቂት ደቂቃዎች በኋላ ተመልሰን በዚሁ የዩቲዩብ ቻናል ነው ዕለታዊ ዜናችን የምናደርሳችሁ። በሁለተኛው ቻናላችን ላይ ትገኛላችሁ። መልካም ጊዜ ብለናል። በደህና ቆዩን።